ውስጥ አዋቂ ኢትዮፒካ ሊንክ።
የዝነኛው ዓለም አቀፍ ፊልም ቅርስ በኢትዮጵያ ሊጎበኝ ነው። በኢትዮጵያ የሚጎበኘው የፊልም ቅርስ የቱ ነው? ቅርሱ የየትኛው ፊልም ታሪክ ነው? ቀጣይ ወሬያችን ነው። ውስጥ አዋቂያችን የሚያቀርበው ኢትዮፒካ ሊንክ የውስጥ አዋቂ ፕሮግራም ላይ ነው ያለነው በፋና ኤፍኤም 98.1 ላይ። ቀጥል ግዛቸው።
እሺ፣ ሆሊውድ ላይ ከተሰሩና የሆሊውድ ባለሙያዎች ከተጠበቡባቸው የፊልም ስራዎች መካከል ጁራሲክ ፓርክ አንዱ ነው። ይሄ ጁራሲክ ፓርክ የተሰራበት የእንስሳት መሳሪያዎች ደግሞ በአሁን ሰዓት በመላው ዓለም በመዞር ላይ እየታዩ እየተጎበኙ ይገኛሉ። በአሁን ሰዓት ፈረንሳይ ፓሪስ ነው የሚገኘው የጁራሲክ ፓርክ የተሰራበት እቃዎች። ስለዚህም እነዚህን የሆሊውድ የፊልም ጥበብ ስራዎች ደግሞ በመጪው ታህሳስ ወደ አዲስ አበባ ሊመጡ እንደሆነ ሰምተናል። የጁራሲክ ፓርክ ላይ የሚታዩት የነዛ የእንስሳት ጥበባት በሙሉ አዲስ አበባ የሚያስመጣቸው ደግሞ ሀበሻ ዊክሊ ነው። ሀበሻ ዊክሊ የገናንና የፋሲካ ባዛርን በኤግዚቢሽን ማዕከል ለ46 ቀናት በተከታታይ የሚያሳይ ድርጅት ነው። ገናን ለብቻው፣ ገና ካለፈ ደግሞ ፋሲካን። ስለዚህ ያንን በማስመልከት ኤግዚቢሽኑ እንዲጎበኝ፣ ተመልካቾች እንዲያዩት የተለያዩ የቅስቀሳ ስራዎችን እየሰራና የተለያዩ መሳቢያ መንገዶችን እያደረገ ነው። በዚህም ምክንያት ይህንን የጁራሲክ ፓርክ ፊልም ላይ ያሉትን እቃዎች፣ ፊልሙ የተሰሩበትን ጥበቦች በመላው ዓለም እየዞሩ ስለሆነ አዲስ አበባ የማምጣት ስራውን በሚሊየን ብር በሚወጣ ወጪ ሁኔታዎችን ጨርሶ ሊያስመጣ እንደሆነ ለማወቅ ተችሏል። ከእነዚህ የሚመጡት የጁራሲክ ፓርክ አዎ።
ዳይኖሰሮች ይመጣሉ ማለት ነው። ያው ጁራሲክ ፓርክ የስቴቨን ስፒልበርግ ፊልም ነው እና እዛ ላይ ያሉት እንግዲህ ዳይኖሰሮች ናቸው።
አዎ፣ ዳይኖሰሮች ናቸው።
ትክክል።
ስለዚህ እዛ ላይ የታዩት ዳይኖሰሮች ናቸው የመጡት።
አሁን ትክክል። እነዛ ዳይኖሰሮች ደግሞ አሁን ዓለም ላይ እየተጎበኙ እየተዞሩ ነው። ፈረንሳይ ነው ያሉት። ከዛ ጉብኝት ጋር በተያያዘ ነው ወደ አዲስ አበባ የሚመጡት እነዚህ ዳይኖሰሮች። የሀበሻ ዊክሊ ስራ አስኪያጅ እንደገለጹልን ከሆነ በገናም በፋሲካም ላይ እዚህ እንዲቆዩና እንዲጎበኙ እናደርጋለን። ያ ካልሆነ ግን በመጪው ታህሳስ በአንደኛው ኤግዚቢሽን ላይ ለሕዝብ እንዲታዩ እናመቻቻለን ሲሉ ገልጸውልናል።